እንኳን ወደ እምዬ ሀገሬ ቻናል በደህና መጡ። Like፣ subscribe፣ share ስለሚያደርጉ ከወዲሁ እናመሰግናለን።
ተበድዬስ ይቅርታ አልልም፣ የቀረው ይቅር እንጂ። ተበድዬስ ማሪኝ አልልም፣ የቀረው ይቅር እንጂ። እንኳን ልልክ አማላጅ እግሬ አይረግጥም ያንቺን።
ጋኔን የጠራ ወገን ጋኔኑን ስለመቆጣጠሩ እርግጠኛ መሆን አይችልም።
ህወሀትና ኦነግ ሸኔ የሁለት ዓለም ሰዎች ነበሩ። ለዛውም የተቃራኒ አስተሳሰብ አራማጆች፣ በሁለት ዓለም ፖለቲካዊ አስተሳሰብ የሚዳክሩ፣ ሁለቱም የህዝብ ልጅ ነን፣ ህዝብ አምጦ ወልዶናል እያሉ እንድናምን የሚያስገድዱን። ይህንንም እያሉ ሳለ ግን ህዝቡን በማንነቱ መሰረት አድርገው በመግደል፣ በማፈናቀል እንዲሁም ጥላቻን በብዙ በህዝቡ መካከል የሚዘሩ ናቸው። አሁን ደርሰው ኢትዮጵያዊ ቀኗ ሊመጣላት ሊነጋላት እጅግ በጣም ሲቀርብ እምዬን ለማፍረስ ቆርጠው የተነሱ የሀገሬ ጠላቶች ሆነዋል። የሁለት ዓለም ተጻራሪዎች ለጥፋት ግንባር ፈጥረዋል። ድሮ ሟቹ ህወሀት መንበረ ስልጣኑ ላይ በነበረበት ወቅት እንዲህ ነበር የኦሮሞን ህዝብ ለስቃይና ለእንግልት እየዳረገ የነበረው። አበሳውን የበላውን የኦሮሞ ህዝብን እወክላለሁ የሚለው ማስታወስ የተሳነው ኦነግ ሸኔ ሆዬ የጦፈ ፍቅር ውስጥ ነኝ፣ ከህወሀት ጋር ተውኝ፣ ከኦሮሞ ህዝብ ገዳይ ህወሀት ጋር የፍቅር ወግ አለብኝ ይመስል ከገዳዩ ተወዳጅቷል። በዓለም መድረክ ላይ እንዲህ ሲከራከሩ የነበሩት የሁለት ዓለም ሰዎች ናቸው እንግዲህ ወዳጅ ነን የሚሉን። ኦነግ ሸኔም ቢሆን በዚህ በኩል ለኦሮሞ ህዝብ ሟች ነኝ እያለ፣ በሌላ በኩል ደግሞ ወያኔ የበላው የኦሮሞ ልጅ ነፍስ ምንም አይመስለኝም አይነት ይሉትን ያደርጋል።
The problem with these people, not just ODF, but the OLF, has been around for the last 50 years. 50 years is a long time. They have never done anything for the Oromo people. They have been flagging every issue in the name of the Oromos, but they have never done anything.
ይህንን በሚዲያ ይበሉት እንጂ የተሰራው ሻጥር ብዙ ነበር። በኦነግ ስም ብዙ የኦሮሞ ልጆችን አፈር ሲያበላ የነበረው ጁንታው አሁንም ከኦነግ ጋር የሚያደርገው ጋብቻ መቼም ቢሆን ለኦሮሞ ህዝብ መፍትሄ አያመጣለትም። ጌታቸው እኮ እውነቱን ነው። ኦነግ ማለት እኮ 50 ዓመት ሲቆይ የኦሮሞ peasant ኦችን እንኳን ማታገል ያልቻለ ድርጅት ነው።
የኢትዮጵያን ትልቁ ብሔር የኦሮሞን peasant ማታገል አቅቶት እድሜ ልኩን ዘር ሲቆጥር የኖረ ድርጅት አልሳካ ብሎት ወደ ተራ የሽብር ተግባር ከወረደ በኋላም ጭምር።
እውነት እኮ ነው። እድሜ ለዶክተር አብይ ይበሉ እንጂ ከያሉበት ሰብስቦ ከተማ አሳያቸው፣ ህዝብ አሳያቸው። ዛሬ ደግሞ እንዲያስንቃቸውና ምራቁን ሲተፋባቸው የነበረው ጌታቸው ረዳ የትግል አጋር ሁኑኝ ሲል ከእርሱ ጋር ለመግጠም በመነሳት በሬ ካበላው ይልቅ ያኮላሻውን ይወዳል የሚል ሆኖ ነው እንጂ በፊት ህወሀት በመንበረ ስልጣኑ ሸኔን ጫካ ለጫካ እንደ አውሬ ሲያንከራትተው፣ ሲገፋው፣ ሲጠላው፣ ሲያጥላላው፣ ሲገድል፣ ሲያስገድለው ከርሞ ሌላው ቢቀር የነ ኤቢሳ አዱኛ ሬሳ ለምን የተጎተተ ይመስልሃል? አሁን ደርሶ ከገዳዩ ጋር ያልተቀደሰ ጋብቻ መፈጸሙ ኦነግ ሸኔ ለኦሮሞ ህዝብ ሳይሆን ለራሱ ስልጣን ጥቅም ድሮውንም የቆመ ጥቅመኛ መሆኑን የሚያሳይ ሁነኛ ማስረጃ ነው። ህወሀትም ቢሆን የትግራይ ህጻናትን ገብሮ ሲያበቃ አሁን የመጨረሻውን የመቀበሪያውን የሞት ሞቱን የአድነኝ ጥሪ የጠላቴን ጠላት ወዳጄ ነው የሚለውን አካሄድ የተከተለ ይመስላል። ሁለቱም መቀበሪያቸውን እያፋጠኑት ነው። አብረው ኢትዮጵያን እንደጠሏት አብረው እመቀመቅ ወረዷት ተብሎ የፍቅር እስከ መቃብር ምጸት እኛ ሁላችን ኢትዮጵያኖች መቃብራቸው ላይ በቅርቡ እንጽፋለን። የዛሬም በዚሁ ያበቃን። ቸር ይግጠማችሁ። Like፣ subscribe፣ share ስለሚያደርጉ ከወዲሁ እናመሰግናለን።
ተበድዬስ ይቅርታ አልልም፣ የቀረው ይቅር እንጂ። ተበድዬስ ማሪኝ አልልም፣ የቀረው ይቅር እንጂ። እንኳን ልልክ አማላጅ እግሬ አይረግጥም